ጠላት ገባበት በፋኖ። ስለዚህ ፋኖ በጠቅላላው record ጠቅላላ በዩቲዩብ ላይ ጫኑት፣ በቲክታክ ላይ ጫኑት፣ ህዝቡ ይስማው። አጫጭር እያደረጋችሁ ልቀቁት። ፋኖ በጠቅላላው ወንጀለኛ፣ ቀራጭ፣ ግብር ሰብሳቢ፣ ገዳይ አይደለም። ፋኖ በጠቅላላው ደምድመን ህዝብ የሚገል፣ መንግስት ሰራተኛ የሚገል፣ ቀረጥ የሚያስከፍል የሚገል አላልንም። ቀራጭ ነው አላልንም። ሁሉም ገዳይ ነው አላልንም። ሁሉም ወንጀለኛ ነው አላልንም። ሁሉም ፋኖ በግልና በቡድን የተደራጁ ፋኖ ሆነው የሚንቀሳቀሱ ኃይሎች አሉ ነው። በአብዛኛው የፋኖ ትግል የተበላሸ፣ መርህ አልባ፣ የሞተ ነው፣ የትም አይደርስም። ይሄኛው የበሰበሰው ፋኖ አካባቢውን ብሪዙ ስለሚቀይር መቀበር አለበት ነው። እንዴት እንቀብረዋለን? ህብረተሰቡ ዋናውን ለነፃነት የተነሳውን ፋኖና በቡድንና በግል የሚዘርፈውን የሚገለው ለይቶ መቅበር አለብን። መምታት መግደል አለብን። እስራት አይደለም። ምናልባት ሊመለስ ይችላል። እውነት ነው፣ አማራ ነው። ለአማራ እስከታገልን ድረስ የኢኮኖሚ ችግር ስላለበት ነው ያም ያንን የሚያደርገው። ስለዚህ ይህን ፋኖ መልሶ ወይ በአዲስ አደረጃጀት እያሰሩ ምህረት እያደረጉ እንደገና የካድሬ ኮርስ እየሰጡ የአማራን ትግል ይቀላቀል ዘንድ ማድረግ ይቻላል። ወይ ደግሞ እምቢ ካለ ማስወገድ ነው። አዎ እያነበብኩ ነው የማወራው። ታዲያ መሀይም አይደለሁማ። ማስታወሻ እኮ ይዤ ነው የማወራው። ማስታወሻ ይዤ የማነበው የተማርኩ ስለሆነ ነው። ደንቆሮ አይደለሁማ። ፊደል የቆጠርኩ ነኝ፣ ያነበብኩ ነኝ፣ መጽሐፍ ያነበብኩ ፖለቲከኛ ነኝ። የምናገረው ለማወቅ ማንበብ አለብኝ። እየቀባጠርኩ ፈር የሌለው ንግግር መናገር የለብኝም። ማስታወሻ ትይዛለህ። አዎ እያነበብኩ ነው። የማወራው። ታዲያ ዝም ብዬ ልለፍልፍልህ እንደነስካቦኛ ገብቼ ልዘባርቅልህ፣ ትናንት ያልኩትን ዛሬ ልቀይርልህ? ይሄንን የምነግራችሁ አንዳንድ ሌቦች ስለተመቱ የእኛን ሚዲያ ለማጣጣል የሚመጡ ሰዎች አሉ እና በግልጽ መነገር አለበት። ማስታወሻ እንይዛለን። ማስታወሻ ይዘን አጥንቸው በደንብ አድርጌ የጻፍኩትን ነገር ዛሬ የሚለውን ነገር ምን ምን አሳክቼ ልናገር ብዬ አስቤበት ነው። የራሴን notebook ይዤ ነው የምገባው። ያ ደግሞ የተማረ ሰው መገለጫ ነው። ምሁራን ማስታወሻ ይዛሉ። ምሁራን ማስታወሻ እያዩ ነው የሚያስተምሩት። ስለዚህ ይሄን እንትን የምትለውን ነገር አቁም ነው የምልህ። አጀንዳ ለማስቀየር ነው የምትመጡት። መናገርን እችላለሁ። By the way ያለ ማስታወሻ ሁሌ እናገራለሁ። ግን ማስታወሻ የሚይዝበት ምክንያት አለኝ። ስር የሰደደ ፖለቲካ ለመስራት ማስታወሻ ይዘህ ነው የምትሰራው። ፍሰት እንዲኖረው፣ consequence ኡ እንዲጠብቅ፣ ህዝቡ ምን ማለት ነው የሚለውን እንዲገባው፣ አንዱን ብለህ አንዱ ጋር፣ አንዱ ብለህ አንዱ ጋር መሄድ የለብን። በማስታወሻ የያዝከውን ነገር ለህዝቡ የምታስረዳውን ነገር ታስረዳለህ። Mute አድርጓቸው እንደዚህ የሚናገሩትን የሚሳደቡትን አንዳንድ ዋልጌዎችን እነ ብርጅስቶን ሌሎቻችሁም mute በማድረግ ተባበሩ። ስለዚህ የፋኖ ትግል የተበላሸ፣ መርህ አልባ፣ መመሪያ የሌለው፣ መሪ የሌለው ነው። በስብሷል። ማን አበሰበሰው? ቅድም ያልኳችሁ በግልና በቡድን የታጠቁ ኃይሎች ተፈጥረዋል። የፋኖን ጠመንጃ የያዙ፣ የፋኖን ስም የያዙ፣ የፋኖን ዩኒፎርም የለበሱ፣ የፋኖን ተግባር የያዙ ግን በዘረፋ የተሰማሩ፣ በግድያ የተሰማሩ፣ በቀረጥ የተሰማሩ፣ ገበሬውን በማስጨነቅ የተሰማሩ፣ የመንግስት ሰራተኛውን እና ምንሻው ቀበሌ ቀንበሩ ሁሉ ዝም ብሎ መግደል፣ አምጡ ብሎ ማፈን፣ ሰርግ አታሰርግም፣ ነግረህን ካሰረግ የምታጋባ ከሆነ 5,000 ትከፍላለህ፣ ሳትነግረን ግን ከደገስክ 20,000 ብር ትከፍላለህ እየተባለ ገበሬው እኮ በነፍሴ ሳር ምድር ወረዳ በመርጦ ለማርያም ስቃዩን እየበላ ነው። ይህንን መደበቅ አይቻልም ነው፣ አይቻልም። ስለዚህ አንደኛ ፋኖ ለምንድን ነው የበሰበሰ? ለምንድን ነው የወደቀው? ዋናውን ፋኖ መስመሩን ትግሉን ያሳተው ለምንድን ነው ስለው፣ አንደኛው መመሪያ መርህ አልባ መሆኑ፣ መመሪያ የለውም፣ መርህ አልባ ነው። ሁለተኛው ምክንያቱ ብቁ መሪ ስለሌለው ነው። መሪዎቹ ሌባ፣ ዝና ፈላጊ፣ ዘራፊ፣ ደንቆሮ፣ ተቀዳሚ ምክትል ሊቀመንበር ነኝ በከሌ ምናምን ፋኖ በአማራ ምናምን እንደዚህ ነኝ። ይሄ የደንቆሮ ስብስብ ከፊሉ ለገንዘብ የቆመ፣ ከፊሉ ለዝና የመጣ፣ እየወጣም የሚቀባጥር፣ መስቀል ተሸክሞ ዳዊት ተሸክሞ ጠመንጃ በጎኑ የሚይዝ ውዳቂ አመራር ስላለው ፋኖ ወድቋል። ይሄንን ስንነግርህ ፋኖን ተቸ ትላለህ። የገደላችሁትማ እናንተ ናችሁ እኮ። እነ ቤተልሔም ዳኛቸው ወጥተው እነ ሞጣ ቀራንዮ ፋኖን ገደሉ ትላሉ። የገደላችሁት እናንተ ገንዘብ እየሰበሰባችሁ። በ remote control በርቀት ልምራው የሚል መሪ ፋኖ መምራት አይችልም። የፋኖ መሪ መሆን አይችልም። እንዴት ሰው በ remote እንደዚህ በ remote እንዴት ልምራ ይላል? ፋኖ እኮ የአንበሳ ስብስብ ነው። ፋኖ ምንድን ነው? ተዋጊው የአንበሳ ስብስብ ነው። ፋኖ አንድ ሰው ለ10 ሰው share ያድርግልኝ። ሪፖርት እያደረጉ ስለሆነ ቶሎ ቶሎ copy link ምናምን አድርጉልኝ። ፋኖ እኮ የአንበሳ ስብስብ ነው። መሪዎች ግን ፍየሎች፣ ቅጠል በጣሾች፣ ዶላር በጣሾች፣ ቀበሮዎች፣ በልተው የማይጠረቁ ናቸው መሪዎች። ፋኖማ ተዋጊው የአንበሳ ስብስብ ነው። የሚመራው ግን ቀበሮ ነው። የሚመራው ፍየል ነው። በያገኘበት የዲያስፖራውን ገንዘብ የሚቆጭቅ፣ በአማራ ክልል ከገበሬው ላይ የሚሰበስብ፣ ግብር እያለ ምን እያለ እያሰረ የሚቀበል፣ የሚገል፣ የሚያፈናቅል፣ ከሸኔ በላይ እያስቆመ ገመድ እየወጠረ ገበሬውን ያስጨነቀ ነው። ስምንት ዘጠኝ ቦታ ላይ አንድ ማዳበሪያ ጤፍ ገበሬው ሊዱ ሂዶ ሲሄድ ከተቀረጠ ታዲያ ይሄ ሰው ምኑን ምርት አመረተ ይባላል? አሁን ቀበሮዎች ናቸው፣ ፍየሎች ናቸው አንበሳውን ፋኖ እየመሩት ያሉት። ተመሪዎቹ አናብስቶች፣ አናብስት የሆነው ፋኖ፣ ተመሪው ፋኖ፣ መሪው ቀበሮ፣ መሪው ፍየል የሆነበት፣ ቀበሮና ፍየል ያልኩ ቀበሮ ለዝና፣ ለመታየት፣ ለመብላት፣ ፍየል ያልኩት ለመብላት፣ በቃ ዶላር ለመቦጥቦጥ፣ ቦታ ለመግዛት፣ ለእርቅ መዘጋጀት፣ እነዚህ ፍየሎች ናቸው። ቀበሮ ደግሞ አለ የፖለቲካ ሸፍጥ የሚሰራ፣ አቅም የለውም ግን አንበሳውን ልምራ የሚል። ቀበሮ አንበሳን ይመራል? ፍየሉ ቀበሮው አናብስቱን የሆነውን ፋኖ ሊመራው አይችልም ነው የኔ point ያ ነው። ወንዝ ተሻግሮ የማያውቀው እስክንድር ነጋ ጭቃ የለ ምን የለ የአማቶቹን ሸበጥ በሰንደል እግሩ ሰብስቦ ጫማውን እኮ እንደዚህ አድርጎ ሱሪውን የሚያሳይበት ትግል ነው። እስክንድር ነጋ ከየት እንደመጣ ሳይታወቅ አማራ አለ ብሎ የማያምን ሰው፣ ትግሬ ያገባ ሰው፣ 10 ድርጅት እያቋቋመ የበተነ ሰው፣ ታሰርኩ እያለ ተልኮ ይዞ የወጣ ሰው፣ ፋኖን ኢትዮጵያ በሉ በሉ ሲል ከረመና ቀለብ ስዩም ከምትባል ገላዋና ጨርቋን እንኳ በስነ ስርዓት የማታጥብ፣ ራሷን articulate የማታረቅ ደንቆሮ ጋር ሲዞር ከርሞ ነው ፋኖን እመራለሁ ብሎ የፋኖ መሪ ነኝ ብሎ ሲመጣ ምን ትላለህ? እስክንድር ነጋ ፍየል ነው። Plus ደግሞ ቀበሮ ነው። ሰላይ በመሆኑ ቀበሮ ነው። ዶላር ሸምጣጭ በመሆኑ ፍየል ነው። ፍየልና ቀበሮ እንዴት አንበሳውን ይመራዋል? የዘመኑ እኮ sniper ና ሌላ ጠመንጃዎች ክላሽ እኮ ጥቁር ክላሽ ምናምን የምትለው እኮ ውሃ ውስጥ ገብተህ የምትዋጋበት ነው። ውሃ ቢገባ አይከሽፍም፣ መተኮስ ይችላል። ቴክኖሎጂው ውሃ ውስጥ ወታደር ተጋድሞ ተኝቶ ይተኩሳል ነው። ይሄ ሰውዬ ግን ውሃ ጋር ሳይገባ ውሃ ዳር ቆሞ ተሻግሬያለሁ በማለት ዘንግ ይዞ የአባቶቹን ዲሞፍተር ወይም ክላሽ ታጥቆ ከመታየት ደበሎ ለብሶ ኮፍያ አድርጎ የሚያላግጥ ትግል የሚመስለው ወንዝ መሻገር እንደ ትግል ተቆጥሮ ያኔ ነው የፋኖ ትግል መስመሩ ሳት ያልኳቸው።
እስክንድር ነጋ ፋኖን እመራለሁ ብሎ ሲገባ I told you ፋኖ ሀዲዱን ስቷል ብያቸዋለሁ። የዛሬ 8 ወር ደግሞ ፋኖ ሞቷል የትም አይደርስም ብያለሁ። ዛሬ ደግሞ እንቅበረው እያልኩ ነው። ሶስተኛው phase ላይ የደረሰውን መዋጋት ያልቻለውን ፋኖ እንቅበረው። አንደኛ ሰላማችን ነስቶ ነው። ሁለተኛ ገበሬውን እየገደለ ነው፣ እየዘረፈ ነው። ስርዓት አልበኝ በሌሎች ብሔሮች እያሳቀብን ነው። ዋናውን የፋኖ ትግል ሰብሮታል። የዋና ፋኖዎችን ትግል ነጥቋል ነው። ወንዝ አልኩ እኮ እስክንድር ነጋ ወንዝ ተሻግሮ አያውቅም። ሱሪ ሰብስቦ ፎቶ በመነሳት በማሳየት የፋኖ መሪ መሆን አይቻልም። እስክንድር ነጋ ወንዝ መሻገር ከውጊያ ጋር ምን አገናኘ? እንዲህ አይነት ያለን መሪ ሳይ በጣም የፋኖ የአማራ ትግል የአማራ ሕዝብ ያሳዝነኛል። በጣም ያሳዝናል። በእርግጥ የሚያገናዝብ አማራ የለም በዚህ ሰዓት። ይሄን ብትነግረው የሚገባው ሰው ብዙም አይገባው። ምን እያልኩ ለመሆኑ እንኳ የሚረዳ ሰው ያለ አይመስለኝም። በእርግጥ ነው በአማራ ሕዝብ መካከል ውስጥ የሚያገናዝብ ሰው በመጥፋቱ ነው እንጂ ያኔ ነበር እስክንድር ነጋ የከተማ ሰው ምንም የማያውቅ ጥይት ተኩሶ ጠመንጃ ተኩሶ ሮጦ እንኳ ማምለጥ የማይችል ሰው 10 ድርጅት እያፈረሰ ማፍረስ እንኳ ሳይጠይቅ ዶላር ተሸክሞ ሄዶ ትግሉን ለመበተን ሲገባ የዚያኔ መባረር ነበረበት። ግን የሚያገናዝብ ሰው ስለሌለ ገንዘብ አዋጦ የሰጠው ለእስክንድር ነጋ ነው። ፋኖን እመራለሁ ብሎ ሲነሳ እንዴት ገንዘብ ታዋጣለህ? ቀበሮው አንበሳውን ለመምራት ፍየሎች አንበሶቹን አናብስትን ለመምራት ሲመጡ ለምንድን ነው ብሎ የጠየቀ አማራ የለም። ደበሎ ለብሶ ዳዊት ይዞ ፎቶ ተነስቶ በዩቲዩብ ላይ እና በፌስቡክ በቲክታክ ላይ መልቀቅ በትዊተር ላይ መልቀቅ ለድል አያበቃም፣ ትግልም አይደለም ነው የምላቸው። አፄ ምኒልክ ካስታወሳችሁ እነ ሀብተ ጊዮርጊስ ደነግዴ ሌሎችንም የጦር መሪዎች ያደረጉበት አፄ ቴዎድሮስ በአድዋ ድል ጊዜ ለምን እንደሆነ ታውቃላችሁ? ለምንድን ነው የጦር መሪዎች አማራዎች ያልሆኑ? ተዋጊው አማራ ነው፣ አናብስቱ አማራ ነው፣ አንበሳው አማራ ነው፣ የሚሞተው ለዚያች ሀገር አማራ ነው። መሪዎቹ ግን እነማን ነበሩ? ምኒልክ እኮ የህብረተሰቡን ስነ ልቦና ስላወቀው ነው። አማራ መዋጋት እንጂ ማዋጋት እንደማይፈልግ፣ አማራ ተዋግቶ ድንበሩን አስጠብቆ ስልጣን እንደማይፈልግ፣ አማራ እየሞተ ያችን ሀገር የሚጠቀምባት ሌላ መሆኑን ምኒልክ ገብቶታል። ቴዎድሮስን ያስገደለው አማራ እንደሆነ ካህኑ እንደሆነ ገብቶታል። ስለዚህ ምኒልክ አማራ ሊያዋጋ ባለመቻሉ ሌሎችን የጦር ኃላፊ አድርጎ ቻል እንትን ጉራጌዎችን፣ የሚገርማቸው ኦሮሞዎችን ተኩስ የማይችሉት አማራ ከመዋጋት ውጪ አንበሳ ሆኖ ጠመንጃ ከመተከስ ውጪ መሪ ሆኖ መምራትና መዋጋት ስለማይፈልግ ስላወቁ ነበር አፄ ምኒልክ ከሌሎች ብሔሮች ከጉራጌ ከኦሮሞ መሪ አድርገው ያመጡ። ይህን ማወቅ አለባቸው። ተዋጊው ግን በምኒልክ ጊዜ አማራ ነው፣ አዋጊው ግን ኦሮሞ ነው። አዋጊ ማለት ደግሞ ጦርነት አይገባም። 10 ኪሎ ሜትር ላይ ርቀት ላይ የጥይት ተኩስ እኮ አይሰማም። ምናልባት ሬዲዮ ነው። አማራው የራሱን ጦር የመምራት ብቃት ስለሌለው ለመዋጋት እንጂ ማዋጋት ፍላጎት የሌለው ደንቆሮ ስብስብ በመሆኑ ጀዝባ በመሆኑ አፄ ምኒልክ የሌሎችን ብሔሮች ሰዎች ፊታውራሪዎች የጦር አበጋዝ አድርገው በተለይ ኦሮሞዎችን ሾሙ። እንደማያዋጋ ስለሚያውቁ ባላው ፍላጣው ይላሉ እነዚህ ኦሮሞዎችና ጉራጌዎች። እነሱ እኮ ጥይት ቢተኮስ ቀዝነው የሚሄዱ ናቸው። በኃይለ ሥላሴም ያ ነው የሆነው። በደርግ ዘመንም ያ ነው። በወያኔም ያ ነው የሆነው። አሁንም ያ ነው የሆነው። አሁንም ምርኮኛ ጀነራሎች የጦር መሪ ሆነው ህወሓትን ስንዋጋ አማራ ይዋጋል። ምርኮኛ ጀነራል ጫቱን እየቃመ ባጫ ደበሌ የሚሉት 15 ሸርሙጣ በጎኑ ጋር እያስተኛ አስጎንብሶ እየነፋ ምናምን ነበር የሚንቀሳቀሰው። ብርሃኑ ጁላ የተባለ 10 ምክትል 10 አለቃ አራት ጊዜ የተማረኩ ኦሮሞች ናቸው አሁን እየመሩ ነው ያሉ። ተዋጊው ግን አሁንም አማራ ነው። በደርግ ጊዜ ብታዩ በሙሉ ጀነራሉ ኦሮሞ ነው። ከመማረክ ውጭ ግን ሌላ ነገር የለም። ኤርትራን የሸጠው የኦሮሞ ጀነራል by the way የኤርትራ ቂጥ መልመድ ብቻ ሳይሆን ፈሪ ነው። አማራው ተዋጊ ነው። መሪ አጣ፣ ተበተነ። ደርግ ተበትኖ ኤርትራ መጣ ማለት ነው። ትግሬዎች መጡ። ከጦር ሜዳ 10 ኪሎ ሜትር ርቀት ላይ ያለው ጉዳት አይደርስበትም። ጥይቱን እንኳ ሲፈነዳ እኮ አይሰማም። በሬዲዮ ዝም ብሎ ይደውልና ሰላም ይለዋል። ይሄ ገገማ አማራ ሀሎ ጀነራል ይላል። መቶ አለቃ ነው አውቀው 50 አለቃ 100 አለቃ ይሰጡታል፣ ሻለቃ ድረስ። ከዚያ በላይ ምንም ነገር የለውም። ሪፖርት እያደረጉ ስለሆነ ሌሎቻችሁ ሪፖርት አድርጉ የሚሉ ሰዎችን block እያደረኩ ነው። Plus እነዚህ ሪፖርት አድርጉ የሚሏችሁ ታሪካቸው እየተነገረ ኦሮሞዎች፣ ትግሬዎች ሪፖርት አድርጉ ይላሉ። ኤርትራያኖች ምን አገባቸው? እኔ እኮ የምናገረው ለአማራ ሕዝብ ነው። ጥይቱን ለመስማት እኮ 10 ኪሎ ሜትር አስበው። የመድፍ ጥይት እኮ አሰማው 10 ኪሎ ሜትር ሩቅ ነው። የክላሽማ ምናምን አሰማው፣ ጠሽ ጠሽ ሲልም አሰማው። በዚያ ርቀት ላይ ያለ የኦሮሞ ጀነራል ሬዲዮ ይዞ ብቻ ሃሎ ይለዋል። ያንን መቶ አለቃ አማራው ነው። የሚገጥመው ግን አማራ ነው። የሚዋጋው የሚሞተው አማራ ነው። አገር የሚመራው ግን ኦሮሞ ነው፣ ትግሬ ነው፣ ኤርትራ ነው፣ ደቡብ ነው። በጣም አያሳዝንም? ግን ይሄ ህዝብ መቶ አለቃ የሚያደርጉት 50 አለቃ 10 አለቃ ተራው ወታደር አማራው ነው። ይሄንን ደባ መረዳት አለበት አማራ። ሴራውን መረዳት አለበት የአማራ ፋኖ። ትክክለኛ አማራ ፋኖ አሁን ከታች እየሰማችሁ ነው። ሁልጊዜ መሪ ካልሆናችሁ አሸናፊ አትሆኑም። በመንግስቱ ኃይለማርያም ጊዜ ብታዩ same thing ነው። አማራ አናብስ አንበሳው ተዋጊው፣ ቀበሮዎች ግን መሪ፣ ምርኮኛ ኦሮሞዎች፣ ምርኮኛ ትግሬዎች፣ በተለይ ኦሮሞ በሙሉ ቤተ መንግስቱን የያዘው ወታደር ክፍል ጀነራሎች ምናምን ምንም ሳይዋጉ ምንም ሳይማሩ ከፍተኛ ተከፋይና የአማራው ጦር መሪ ናቸው። ለደደቡ አማራ ግን የሚመደብለት ምርኮኛ ኦሮሞ ነው። አሁን እኮ ጠቅላላ የኦሮሞ ሰዎች ብታዩቸው በነ አበባው ታደሰና በነ ተፈራ ማሞ የተማረኩ ናቸው እኮ በጠቅላላ አሁን የሀገሪቱ መሪዎች። ኢታማጆር እኮ ከሶስት የተለያየ ሀገር ጋር ተዋግተ ነው። እነዚህ ግን ትግሬ ሳያስበው ኢታማጆር ሳይል ስለሄደ ኢታማጆር ብሎ ሾሙና አብይ አህመድ። ለምን መሰላችሁ? በኋላ ትግሬዎች ሰሙና አሉ ለካ ኦሮሞ ያሰለጠን ነው ቀድሞን ቀደመን ከኛ ኢታማጆር ሳንል ወረርን ብለው በጣም በጣም ተቀየሙ አሉ። እነ ደብረ ጽዮን እንደዚህ ነው የተገማገሙ። ለካ ኢታማጆር ማለትም ይቻል ነበር። አማራውን አፉን ፈርተን ዝም ብለን የትግሬ ኢታማጆር እነ ጻድቃንን መሾም ነበረብን። እንዴት ኦሮሞ ያሰለጠን ነው ከብት ጠባቂ እንዴት ቀደመን ብለው በጣም ተናደዱ የሚባል ግምገማ ላይ ሰምቻለሁ። በመንግስቱ ጊዜ ብታዩት አሁን ተዋጊው አማራ ነው። ደሙን ያፈሰሰው ለአስመራ አማራ ነው። የሚገደለው አማራ ነው። የሚመራው ግን የኦሮሞ ምርኮኛ ጀነራል ነው። አሁን የምታዩቸው ናቸው እኮ። ከዚያ ትግሉን ሽጠው እንደውም በሰልፍ አሉ። አማራው እየተዋጋ ሲሞትና አንዳንድ ቦታ ተዋግቶ ተዋግቶ ሲያቅተው ወደ ምናምን ሲወጣ እነሱ ግን የሻዕቢያና የትግሬ መሪዎች የት ናቸው ባካቸው አርሱን እያሉ አሉ። ኦሮሞዎች ጀነራሎች ያንን ተሸክሞ እጁን እያንጨፈረራሉ እንደዚህ የት ነው በደርግ ዘመን አሉ እንደዚህ እኮ ነው አሉ። ወደ ወያኔ ሲገቡ ኦሮሞች እያፈነደዱ እንደዚህ አሉ። ጀነራሉ እኮ ነው። አማራው ግን እንደ በላይ አስጨናቂ ያለው ቀይ ባህር ላይ ነው። ለዚህማ ወንበዴ የሻዕቢያ ትግሬ ገዳይ የዚያን ያዩ ወታደሮች እኔ ዘመዶች አሉኝ። በአይናቸው የእሱ አጃቢዎች የነበሩ ጀነራሉ አውጥቶ በሽጉጥ ራሱ ሲገል ማለት ነው። ለዚህ ነጫጭባ አጋሜ ሐማሴን እጄን አልሰጥም ብሎ ማለት ነው። አማራ ማለት ያ ነው። ኦሮሞዎች ግን እጃቸውን እያንጨፈረሩ ደቡቦች ይማረኩ ነበር። ለምን? አማራን ነው እንጂ የሚገሉ ሁለቱም ትግሬዎች ሌሎችም ብሔሮች እኮ አይነኩ። ለምን? ጠላታቸው አማራ ነው። ሌላውንማ መግዛት ይችላሉ፣ ማታለል ይችላሉ። በመለስ ዜናዊ ጊዜስ በወያኔ 28 ዓመትስ መሪዎች ጠቅላላ ጀነራሎች፣ አዋጊዎች ምናምን የሚባሉ ትግሬዎች ናቸው። አንድም አማራ የለም። አንድም አማራ የለም። በሙሉ 60 ምናምን ጀነራል ያልተማረ መሀይም፣ ኮታቸው እንደ ካፖርት የሰፋቸው፣ ጥርሳቸው ምድጃ የሚመስል አጫሾች፣ መርዘኞች፣ አማራን አጭሰነዋል እንደ ሲጋራችን ነፍጠኛ ሰብረነዋል የሚሉ ንፍጣሞች፣ እንደ ሳሞራው የኑስ ያለ ጃኬቱ ቁርጭምጭምቱ ድረስ የደረሰ ኮቱ ወራዳ ትግሬ ቀበቶ የሰፋው፣ ሱሪው የሰፋው፣ ሲለብሱ እንኳ ሱሪው እንደዚህ ሁለት አድርገው አጥፎ ነው የሚለብሱት። እንደዚህ አይነት ቁሪማ ዩኒፎርም እንኳ አስተካክሎ መልበስ ያልቻለ፣ እንደ ሸምሱ ወደ ላይና ወደ ታች አድርጎ እንዲያርጎ እንዲያርጎ ቁልፉን እዚህና እዚህ ላይ አዛንፎ የሚለብስ የትግሬ ጀነራል ነው። 28 ዓመት ሙሉ ተዋጊውን አማራ፣ ወታደሩ አማራ ነው፣ ተዋጊው አማራ፣ አገር የሚጠብቀው አማራ ነው። ትግሬ ግን ምንም መዋጋት ብቃት የሌለው፣ ተኩስንም ከአማራ የተማረ ውዳቂ ፍየሎች አንበሳውን እየመሩት ነበር። ለዚህ ነው የወደቁም እኮ by the way ኦሮሞች የነጠቋቸው እኮ ስልጣናቸው ለዚህ ነው፣ አማራ ስለሚጠሉት እንጂ እኮ የጦር መሪዎችን አበጋዙ ምናምን አማራን ቢያደርጉ የትግሬ መንግስት እኮ አይወድቅም፣ አይወድቅም። ለሺህ ዓመት ይቀጥሉ ነበር። ስለሚጠሉን ጠቅላላ ይሄን መሀይም ትግሬ፣ ድልብ መሀይም ትግሬን አጠራቅሞ ዝም ብሎ ከትግል ላይ የመጣ፣ ኮቱ የረዘመ ቁርጭምጭምቱ ድረስ የደረሰ ጠቅላላ የትግሬ ደደቦችን ሰብስቦ ሲግናል የሚባል ዋናው መንግስት ስለሆኑ ያን ውሃ የመሰለ አፓርትመንት ሰርተው ጀነራል እየተባለ ሶስት ሶስት መኪና አለ። እልም ያለ ቁሪማ መሀይም ትግሬ እኮ። ስምን ጻፍ ሳሞራው ብትለው እኮ ሳሞራው የኑስ ብሎ አይጽፍ። አቅቶኛል ጸሐፊው ጸሐፊው ነው የሚላል። ፊርማ ፈርሙ ሲባሉ አሉ አስመስለሽ ፈርሚው በሬዲዮ ዝም ብለሽ አስመስለሽ ፈርሚው ቸኩ ላይ። እንዲህ አይነት ወራዳ ትግሬ ነበር አማራን እየመራ ያለ፣ ኢትዮጵያን እየመራ ያለ። አሁንም በአብይ አህመድ ዙሪያውን የምታዩት ኦሮሞ ብቻ ነው። አንድ የአገውና አማራ ሰው የሚባል አባው ብቻ ነው ያለው። ጠቅላላ ቁሪማ ኦሮሞ ነው። ምርኮኛ ኦሮሞ ነው። ከኢታ ማጆር ሹም ከተባለው ጀምሮ እስከ ባጫ ደበሌ እስከ አባዱላ ገመዳ የተባለ ፈርጣጭ ምርኮኛ ጠቅላላ አበበ ገረሱ ጠቅላላ በሙሉ በትግሬዎች የተማረኩ ናቸው። ስለዚህ ራሳችንን መምራት የማንችል፣ ተዋጉ ሲሉን የምንዋጋ የምንሞት ድንፈፎች ነን አማራዎች። ትርኪ ምርኪዎች ነን አማራዎች። ውዳቂዎች ነን አማራዎች። ከትግሬ የወጣው አህያ፣ ከኤርትራ የወጣው አህያ፣ ከኦሮሞ የወጣው አህያ መዋጋት የማይችለው ሲያዋጋን የምንዋጋ፣ አገሪቷን ለ3000 ዓመት ስንጠብቅ ከርመን አዲስ አበባን ያስረከብን ውለናሞች ነን፣ ጀዝባዎች ነን አማራዎች። በደርግ ዘመነ መንግስት ታስታውሳላችሁ። ጀነራል ቁምላቸው የሚባል መፈንቅለ መንግስት አደረገ። ከዚያ አልሳካለት ሲል አሜሪካ ወጥቶ ይኸው ሞተ። አልተማረከም ማለት ነው። ጀነራል አበራ አበበ ጉለሌ አካባቢ እናንተን ጋር ሲዋጋ ጉለሌ ያገደሉት ምርኮኛ አይደለም። እጁን እኮ መስጠት ይችል ነበር። ሲዋጋ ጉለሌ አዲስ አበባ ነው የተገደለው። አማራ ነው። ጀነራል ውበቱ ጸጋዬ ኤርትራን ሲዋጋ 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 የሚረዳው አጣና በሱዳን በኩል ፈለሰ። ወጣ ለቆት። ሐሰን አህመድ፣ ጀነራል ሐሰን አህመድ የወሎ መብረቅ፣ የቤተ አማራው የአማራይቱ ልጅ መብረቅ ፋኖ በለው አልችል ብሎ ተዋግቶ ተዋግቶ በየመን ሸሸ። ከዚያ የመን ሂዶ ደግሞ አቋቁሞ ኃይለኛ ድርጅት አቋቁሞ ሱዳን የነበረው ያ ጀነራል እየተናበቡ ሲሰሩ ከርመው አልችል ሲል የየመን መንግስት አላስቀምጠው ሲል ተሻግሮ እዚህ ሀገር መጥቶ አረፉ ማለት ነው። ህይወታቸው እያለፈ ሞቱ። ጀነራል ኃይለ መለስ ተዋጋ ተዋጋ አዋጋ አዋጋ ሳይሳካለት ሱዳን ሀገር ውስጥ ከፋኝ የሚባለውን አቋቁሞ እነ ሰለሞን ቦጋለ የሚባሉ እነዚህ በአባታቸው ኦሮሞ የሆኑ 522 ነው ምና አንድ በአንድ ጊዜ ያስረሸኑ ያሉበትን የቆበሮ ጉድጓድ አሳይተው ትግሬዎች ጭጭን ያደርጓቸው። ሰለሞን ቦጋለ ለ4 ዓመት ጠፍቶ ነበር። ራሱም አምኗል። እኛ ሚዲያ ላይ መጥቶ በቃ ይቅርታ አድርጉልኝ ብሎ ማለት ነው። ሳላውቅ ነው post ያደረኩ፣ ግን እሱ ውሸቱን ነው። የግንቦት ሰባት አባል ስለነበር አሁንም አማራ አይደለሁም ነው የሚለው። ከሁለት ከተወለድክ ግንቦት ሰባት ውስጥ ነው የምትገባው። ኢዜማ ነው የምትሆነው።